18 ጀምሮ። ይስሐቅም በአባቱ በአብርሃም ዘመን ቆፍሯቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ። አብርሃም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበሩና፣ አባቱም ይጠራቸው በነበረው ስም ጠራቸው። የይስሐቅ ሎሌዎችም በሸለቆው ውስጥ ቆፈሩ፣ በዚያም የሚመነጭ የውሃ ጉድጓድ አገኙ። የጌራራ አገር እረኞች ከይስሐቅ እረኞች ጋር ውሃው የእኛ ነው ሲሉ ተከራከሩ። የዛችንም ጉድጓድ ስም ኤሴቅ ብሎ ጠራት፣ ለእርሷ ሲሉ ተጣልተዋልና። ሌላ ጉድጓድ ማሱ፣ ስለ እርሷ ደግሞ ተጣሉ። ስሟንም ስጥና ብሎ ጠራት። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣሉም። ስሟንም ርሆቦት ብሎ ጠራት፣ እንዲህ ሲል አሁን እግዚአብሔር አሰፋልን፣ በምድርም እንበዛለን። ከዚያም ወደ ቤርሳቤህ ወጣ። በዚያች ሌሊት እግዚአብሔር ተገለጠለት፣ እንዲህም አለው፣ እኔ የአባትህ የአብርሃም አምላክ ነኝና አትፍራ፣ እኔ ካንተ ጋር ነኝ፣ እባርክሃለሁ፣ ስለ ባሪያዬ ስለ አብርሃም ዘርህን አበዛለሁ። በዚያም መሠዊያን ሠራ፣ የእግዚአብሔርንም ስም ጠራ። በዚያም ድንኳን ተከለ፣ የይስሐቅም ሎሌዎች በዚያ ጉድጓድ ማሱ። እንጸልይ። ልዑል አምላክ፣ ሁሉን የምትችል ገናና እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አቤቱ አንተ መሐሪ፣ ይቅር ባይ፣ ታጋሽ፣ ሩህሩህ፣ የምታስብ፣ የምትራራ፣ የምትረዳ፣ የምትረዳ አምላክ እግዚአብሔር አንተ ነህ። ለዘላለም ተመስገን። አንተ ሕያው አምላክ ነህ። ፈቃድና ሐሳብህን በምድር ሁሉ ላይ እነሆ በፍጥረት ዘንድ ታደርጋለህ፣ አትከለከልምና ጌታ ሆይ ትልቅ ነህ፣ ተመስገን። ጌታ ሆይ ፍጹም ነህ፣ ባካሄድህ ንጹሕ ነህ፣ በፍርድህ ትክክልና ጻድቅ ነህ። እግዚአብሔር ሆይ አንተ እውነተኛ አምላክ ነህ። ለዘላለም እስከ ዘላለም ቅዱስ ስምህ ይባረክ። አባታችንና አምላካችን እግዚአብሔር ሆይ፣ ለእኛ ደግሞ ከአንተ እግር ስር ተቀምጠን ይህን የተባረከ ቃል እንድንማር እነሆ ይህ ዕድል ስለተሰጠን እናመሰግንሃለን። አሁንም አቤቱ ወደ አንተ እንለምናለን፣ ዓይኖቻችን የተከፈቱ ይሁኑ። በዚህ ቃል በዚህ ትምህርት ውስጥ ያለውን የአንተን እውነት አንተን ጌታ ሆይ ማየት፣ መገንዘብ፣ ማስተዋል እንድንችል ይህ ይሰጠን። እግዚአብሔር የዘላለም አምላክ ሆይ፣ የምንሰማው ቃል በእምነት እነሆ የሚጠቅመን ሆኖ ከእኛ ጋር እንዲዋሃድ እንጸልያለን። ጌታ ሆይ ቃልህን የምንቀበልበት ጸጋ ስጠን። እግዚአብሔር ሆይ ከዚህ ከምንሰማው ቃል የተነሳ ሕሊናችን ንጹሕ ይሁን፣ ልቦናችን ንጹሕ ይሁን። ጌታ ሆይ ሰውነታችን ይፈወስ። እግዚአብሔር ሆይ የውስጥ ማንነታችን ይታደስ። ከዚህ ቃል የተነሳ ደስታ በውስጣችን ይሙላ። እግዚአብሔር ሆይ ከዚህ ቃል የተነሳ ከዚህ የበለጠ ሁለንተናችንን አንተ ጌታ ሆይ ልትገዛ፣ ልታገኘን፣ ልትወርሰን ጌታ እግዚአብሔር ሆይ ዛሬ ይህ እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። አንተ የዚህ ሁሉ ሕዝብ ባለቤት ነህ። የዚህ ጊዜ የዚህ ስፍራ ባለቤት አንተ ነህ። ፈቃድህን ፈጽም፣ ለባሪያዎችም ጸጋን ስጥ። ክብር ምስጋና በሰማይ ሰማያት በምድር ሁሉ ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ አምላክ ይባርካችሁ። እንቀመጣለን። ርሆቦት አሁን እግዚአብሔር አሰፋልን በምድርም ላይ እንበዛለን የሚለውን ትምህርታችንን ክፍል 1 ላይ ስንመለከት በጣም ያተኮርነው በእግዚአብሔር በራሱ ላይ ነበር። እግዚአብሔር እርሱ ዳርቻን እንደሚያሰፋ፣ አፍን እንደሚያሰፋ፣ አረማመድን እንደሚያሰፋ እግዚአብሔር የሚያሰፋ አምላክ ነው። ዳርቻን ሲያሰፋ ሰውን ራእይን ያሰፋለታል። ከትንሽ ቦታ ሰፋ ወዳለው ቦታ ያወጣዋል ብለናል። ደግሞ እግዚአብሔር አፍን ሲያሰፋ መልስ እንድንሰጥ የምንለው ነገር እንዲኖረን እግዚአብሔር አፍን የሚያስከፍት፣ አፍን የሚያሰፋ፣ አፍን የሚሞላ አምላክ እንደሆነ በስራው ድንቅ ነገር እንደሚያደርግ ተነጋግረን ነበር። አረማመድንም ሲያሰፋ እግዚአብሔር ለሰው መንገዱን እንደሚያቀናለት ተገንዝበን ነው የተለያየነው። ወገኖች ሆይ ክፍል 2 ላይ ደግሞ ስንነጋገር ትኩረታችን የነበረው በይስሐቅ ላይ ነው። እግዚአብሔር ይስሐቅን እንደባረከው ተመልክተናል። ሆኖም ይስሐቅ የተባረከው ግን ድንገት በላዩ ላይ ፍስስ ብሎ በወረደ እንደ ድንገት በሚመጣ በረከት ሳይሆን ይስሐቅ የተባረከው በመርሆ፣ በ principle ማለፍ ባለበት መንገድ እያለፈ እግዚአብሔር እንደባረከው ተመልክተናል። በዚህም በሕይወታችን እግዚአብሔር እኛን በሚባርክበት ጊዜ በመታዘዝ የሚገኝ በረከት እንዳለ፣ በእምነት የሚገኝ በረከት እንዳለ፣ በመትጋት የሚገኝ በረከት እንዳለ፣ ሰላምን በመፈለግ የሚገኝ በረከት እንዳለ፣ በጸሎት የሚገኝ በረከት እንዳለ እነዚህን የበረከት መንገዶችና መርሆዎች አይተን ነበር። የተለያየነው። ድንገት እግዚአብሔር በራሱ providence በላያችን ላይ የሚያፈሰው ነገር አለው።
ግን ደግሞ በ process ደግሞ አሳልፎን የሚሰጠን ስጦታ አለ። እንደዚህ በ process አልፈን የምናገኛቸው በረከቶች በረከቶቹን መቀበላችን ብቻ ሳይሆን እኛ እግዚአብሔርን እንድንመስል የምንሰራበት፣ እግዚአብሔርን እንድናውቅ የምንሰራበት መንገዶቻችንም ናቸው ብለን ነበር የተነጋገርነው። በክፍል 3 ላይ እንደምታስታውሱት የተመለከትነው ምንም እንኳ ይስሐቅ ሰላምን ቢፈልግም፣ ሲገፉት እልፍ ብሎ የሄደ ሰው፣ ሲገፉት እልፍ ብሎ የሄደ ሰው እንኳ ቢሆንም በሕይወት ውስጥ ግን ያሳለፋቸው ችግሮች ነበሩት። ምክንያቱም ማናችንም ቢሆን በምድር ስንኖር ያለ መከራ፣ ያለ ችግር፣ ያለ ጦርነት እንደማንሆን የእግዚአብሔር ቃል ይነግረናል። በዚሁ መሰረት ወደ ጦርነት ስንገባ፣ መንፈሳዊ ጦርነቶች ሲገጥሙን፣ ትግሎች፣ ፈተናዎች ሲገጥሙን እንዴት ነው ምላሻችን የሚሆነው? እንዴት ነው ተሰናድተን የምንገባው በሚለው ነገር በመንፈሳዊ ጦርነት ላይ መሰረታዊ የሆኑትን ነገሮች አስቀምጠን ነበር የተመለከትነው። ይህም በመጀመሪያ ማወቅ ያለብን ውጊያችን ከስጋና ደም ጋር እንዳይደለ ልናውቅ ይገባል ተባብለናል። በዚህ ጦርነት መሳሪያው ደግሞ መንፈሳዊ እንጂ ስጋዊ እንዳይደለ በደንብ ተመልክተናል። በውጊያው የጦርነቱ መሪ እግዚአብሔር መሆን እንደሚገባው፣ ሁል ጊዜ እግዚአብሔር የቆመበትን ስፍራ ልንወስድ እንደሚገባ ተነጋግረናል። በመጨረሻም የምንዋጋው ይህ ሁሉ ሆኖ ሳለ ገና ድል ፍለጋ ሳይሆን ከተሸነፈ ጠላት ጋር እንደሆነ አይተን ነው ያበቃነው። ዛሬ ትኩረታችን የሚሆነው እግዚአብሔር ይባርካል ብለናል። እግዚአብሔር ያሰፋል፣ እግዚአብሔር ይሞላል ብለናል። እግዚአብሔር ያበዛል ብለናል። እግዚአብሔር ሲያሰፋ ሲያበዛ የሰው ልጆችን ስራ፣ ትጋታቸውን፣ የእጆቻቸውን ተግባር እግዚአብሔር እየባረከ ነው ተባብለን፣ እንዲያውም በመትጋት የሚገኝ በረከት አለ ተባብለን ስለዚያ በመስራት ስለሚገኘው በረከት ተነጋግረን ነበር። እንግዲያው የዛሬው ሐሳባችን የሚሆነው እንዴ የሮጠ ሰው ሁሉ ይደርሳል ወይ ግቡ? የሰራ ሰው ሁሉ ያገኛል ወይ? የገነባስ ሁሉ ደግሞ ጡብ የቆለለ በሙሉ ሰርቶ ይጨርሳል፣ ቤት ይሆንለታል ወይ? ወይስ ከእጃችን ስራ በተጨማሪ ከድካማችን ከትጋታችን ጋር ልናውቃቸው የሚገቡ ነገሮች ምን አለ? በተለይ እንደ አማኞች፣ እንደ እግዚአብሔር ልጆች ስራን በተመለከተ አእምሯችን በአዲስ መንገድ ማሰብ አለበት። እንደ ድሮ ልናስብ አንችልም። ድሮ በነበረን ህይወት ስለ ስራ የምናስበው ነገር አንድ ስራ ድካሙ ብቻ ነው የሚታወቀን። እንደውም እኔ አንዳንድ የማስታውሳቸው ሰዎች አሉኝ። ድካምን እንደ መርገም፣ እንደ እርግማን፣ እንደ አስጨናቂ ነገር፣ እንደ ፍዳ፣ እንደ አበሳ፣ በቃ አቶ እንትና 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 አረፉ ሲባል አንዱ ጠቅልለው መስሪያ ቤት ከመሄዳቸው ጋር ነው። በቃ ከስራ ተገላገሉ። እና እነዚህ የተበላሹ አይነት ሀሳቦች ናቸው። እንደ አማኞች ማሰብ ያለብን በተለየ መንገድ ነው። በድሮ ህይወታችን የምንሰራው ለመብላት ነው። የምንሰራው ለመልበስ ነው። የምንሰራው ቤት ለማግኘት ነው። የምንሰራው የምንፈልገውን ለመቀበል ነው። እነዚህ ነገሮች ሁሉ እውነት ቢሆኑም አሁን ባለን አዲስ ህይወት፣ በክርስቶስ ባለን አዲስ ኑሮ ውስጥ ግን እንዲህ አናስብም። አሁን ከዚያ ባለፈ ነው የምናስበው። ከመስራት ጋር፣ ከማግኘት ጋር ትርጉም የሚኖረውን ነገር ምን እንደሆነ ተምረናልና ያንን እናውቃለን። የይስሐቅ ህይወት የተባረከ ህይወት ነው። ብዙ ነገሮች እግዚአብሔር ሰጥቶታል፣ አስፍቶለታል፣ አብዝቶለታል። እኔ የአባትህ የአብርሃም አምላክ ነኝ፣ ለሱ የነገርኩትን ሁሉ ደግሞ በአንተ ህይወት እፈጽመዋለሁ ብሎ ነግሮታል። በዚህ መሰረት ይስሐቅም አንዴ አይደለም ብዙ ጊዜ የውሃ ጉድጓዶች ቆፍሯል። በጌራራ ቆፍሯል። በጌራራ ሸለቆ ቆፍሯል። ኤሴቅን ቆፍሮ ተነጥቋል። ስጥናን ቆፍሮ ተነጥቋል። ረሆቦትን ቆፍሮ የእርሱ ሆኖ ቀርቶለታል። ሌላ ጉድጓድ በቤርሳቤህ ቆፍረዋል። ሰውየው አብረውትም ያሉት ሰራተኞች ሁሉ የስራ ሰዎች ናቸው፣ ይሰራሉ። እግዚአብሔር ትጋታቸውን ባረከላቸው። ግን ዛሬ ማታ፣ ዛሬ ቀን የምንወስደው አንዱ ጥያቄያችን እንደሚሆነው እንዴ የሰራ ሁሉ እንዴት ነው? የቆፈረው ሁሉ ያገኛል? ቤት ለመስራት የደከመ ሁሉ ያገኛል? ለስኬት የሮጠ ሁሉ ይከናወንለታል? አይደለም። ምክንያቱም በእግዚአብሔር ቃል እንደምናየው ባቢሎን ግንብ ሊሰሩ የነበሩት የጊዜው ሰዎች ሁሉ በነቂስ ወጥተው እንስራው ብለው ቆልለውት ላይ ደርሰው ሳይጨርሱት ነው የተበተኑት። መዝሙር መጽሐፍ 127 ላይ እንደሚናገር እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ፣ እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ ይላልና። ጴጥሮስም እኮ ያለው ጌታ በሉቃስ ምዕራፍ 5 ላይ ሲመጣ መረብህን ወደ ቀኝ ጣል ቢለው አቤቱ ሌሊቱን ሁሉ ስንደክም፣ toiled፣ ስንደክም አደርን፣ ምንም አላገኘንም ብሎ ይላል። አይ የለም፣ መስራት ጥሩ ነው፣ ግን ብቻውን ጥሩ አይደለም። የሚጨመር ነገር መኖር አለበት። ማለዳ ተነስቶ መገስገስ ጥሩ ነው፣ ግን እሱ ብቻውን ጥሩ አይደለም። የእግዚአብሔር ነገር አለ የምናስገባው፣ አብረነው ልንይዘው የሚገባ፣ በእግዚአብሔር እይታ ልናየው የሚገባ ነገር አለ። እሱን ነው የምናየው። እግዚአብሔር የድካምን ፍሬ፣ ስራን፣ የእጅን ተግባር የሚባርክበትን ምስጢሩን ነው። ስለ ስራ ያለንን አመለካከት እንደ እግዚአብሔር ቃል እንዲህ መሆን አለበት የሚለውን ነገር ነው ቶሎ ቶሎ ብዬ መናገር የምፈልገው። በመጀመሪያ ከእግዚአብሔር ጋር መስራት የሚባል ነገር ሊኖረን ይገባል። ስራችንን ስናስብ፣ እግዚአብሔር የሚባርክልን ተግባር ስናስብ፣ እግዚአብሔር ያሰፋልኛል ብለን የምንለውን ነገር፣ የምናደርገው ነገር በሙሉ ከእግዚአብሔር ጋር መስራታችንን መሆኑን ማረጋገጥ ያስፈልጋል። ስራ በሰው ልጅ ሕይወት ውስጥ በጣም አስፈላጊ ነገር ነው። ከውድቀት በፊት የነበረ ነገር እንደሆነ እናውቃለን። እግዚአብሔር ሰውን ፈጥሮት ፍጥረትን አስተዳዳሪ እንዳደረገው እናውቃለን። የሚያስፈልገንን ነገር የምናገኝበት ነው። በላብህ ወዝ ትበላለህ አይደለም ያለው? አባታችን አዳምና እናታችን ሔዋን እኮ ፍሬ fruit ሊበሉ የተፈጠሩ ሰዎች ከዚህ በኋላ ቆፍረህ ትበላለህ። መስራት አይደለ የፈለግከው? ቆፍረህ ትበላለህ። እና ወደዛ ነው የገባነው። እና ድካም የሆነው፣ እንትኑ መከራ የሆነው መቆፈሩ አይደለም። ምድር እሾህ የምታበቅል ሆና እምቢ ያለችን እያስገበርናት የምንሄድ በውስጡ ያለው ድካም ነው እርግማን የሆነው። ስራማ ድሮም ነበር። ስራ በጣም አስፈላጊ ነገር ነው። የሌሎችን ፍላጎት የምናሟላበትን መንገድ ነው። የቤተሰቦቻችንን፣ ከእኛ ጋር ያሉትን ሁሉ need ኣቸውን የምንሞላበት መስመር ነው እግዚአብሔር የሰጠን ነው። ስራ እግዚአብሔርን የምናገለግልበት መንገድ ነው። ስለ ክርስቶስ ያለንን ሕይወት ምስክርነታችንን የምናቀርብበት መንገድ ነው። ስራ ጥሩ ነገር ነው። ሆኖም ግን ብቻውን ያለ ጌታ ደግሞ በጣም አድካሚ ከንቱ ነገር ነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ጌታ ሲናገር ያለ እኔ፣ ጨርሱት ይህንን ጥቅስ፣ ምንም ልታደርጉ አትችሉም። ያለ እርሱ ከንቱ ነው። ሰባኪው የሚጮኸው እንደሱ ነው። ከሰማይ በታች ሰው የደከመበትን ነገር አየሁና ከንቱ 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 ነው አልኩ ብሎ ይችላል። ይሄንን አየሁ ከንቱ ነው፣ ይሄንን አየሁ ከንቱ ነው፣ ይሄንን አየሁ ከንቱ ነው ይላል። እሱ ሀብትንም ዝናንም እውቀትንም ማትረፍንም ማካበትንም ሁሉን ነገር አየሁ ከንቱ ነው ይላል። እንግዲያው የነገር ዋጋው ያለው ከእግዚአብሔር ጋር ሲሆን ነው። በውስጡ እግዚአብሔር ሲገኝበት ነው። ማቴዎስ ወንጌል ምዕራፍ 12 ቁጥር 30 ላይ ከእኔ ጋር ያልሆነ ይቃወመኛል ይልና ከእኔ ጋር የማያከማች ይበትናል ይላል። ከእኔ ጋር የማያከማች ይበትናል ይላል። ሰው ለእግዚአብሔር ቆየኝ ብሎ እግዚአብሔርን ወረፋ አስይዞ ሌላ ነገሩን ሰርቶ እስኪመጣ ድረስ እድል ቢሰጠው ሰርቶ ሲመጣ መጨረሻ ላይ ምን ያደርገዋል ነው የሚለው ቃሉ? ይበትነዋል ነው የሚለው። ይበትነዋል ነው የሚለው። ጌታ ምሳሌ ሰጠ አይደለም? መንግሥተ ሰማያት እንዲህ ትመስላለች። ድግስ ደግሶ ግብዣ የላከ ሰው ይመስላል። ሲጠሩ አንደኛው መሬት ገዝቻለሁ ብሎ ቆየኝ አለ ይላል። ሌላኛው በሬ ገዝቻለሁ ብሎ ቆየኝ አለ ብሎ ይናገራል። ሁሉም ለየጉዳያቸው እንደዚህ አሉ ብሎ ጌታ በምሳሌው ይናገራል። ወገኖች ሆይ፣ ሰው ብዙ ምክንያት ኖሮት፣ real የሆነ ምክንያት ማለት ነው፣ ስራ አለኝ ወይም እንደዚህ እንደዚህ ብሎ real የሆነ ነገር ደርድሮ ቢያመጣው ቢሰበስበው የእግዚአብሔር ቃል የሚለው ይበትነዋል ነው የሚለው። እንግዲያው የሚሰራ ሰው ይስራ፣ ግን ከእግዚአብሔር ጋር መስራቱን ማረጋገጥ አለበት። እግዚአብሔር ከእኔ ጋር ነው ወይ? በዚህ መንገዴ እኔና እግዚአብሔር አንድ ላይ ነን ወይ ብሎ ማለት ይኖርበታል። ምክንያቱም ምሳሌ ምዕራፍ 3 ቁጥር 6 ላይ በመንገድህ ሁሉ እርሱን እወቅ፣ እግዚአብሔርን እወቅ፣ እርሱም ጎዳናህን ያቀናልሃል ብሎ ያደርጋል፣ ያከናውንልሃል፣ prosper ታደርጋለህ። ግን acknowledge him፣ በመንገድህ ሁሉ እርሱን እወቀው፣ ቦታ ስጠው፣ ስፍራ ስጠው፣ recognize አድርገው። ይስሐቅ ሕይወቱ በዛ ነበር የተባረከው። ምንም ስደት ቢኖርበት፣ ምንም 10 ጊዜ ጉድጓድ መቆፈር የበዛበት ሕይወት ቢኖር መቆፈሩን አላቆመም። ለእግዚአብሔር መስዋዕቱን ማቅረቡንም አላቆመም። ሲያገኝም ሲያጣም ለእግዚአብሔር መስዋዕቱን ማቅረብ አላቆመም። የአባቱን አምላክ የአብርሃምን አምላክ ስም ጠራ ብሎ ይናገራል። እግዚአብሔርም ተገኝቶ ያጸናለት ነበር፣ ድምፁን ያሰማው ነበር። ወገኖች፣ የሥራ መልካም ነገር ነው። ተግተን እንድንሰራ እግዚአብሔር እጆቻችንን በትጋት ይባርክልን።
ግን በምንሰራበት ጊዜ ደግሞ ከእግዚአብሔር ጋር አብረን እንደምንሰራ ማወቅ ይኖርብናል። ምክንያቱም የስራችን ዋጋው ያለው፣ ፍሬው ያለው፣ ብድራቱ ያለው ከእግዚአብሔር ጋር አብረን በመስራታችን ውስጥ ነው። ግንኙነት የግንኙነት ጉዳይ ነው። ዮሴፍን አስታውሱት። በጶጢፋራ ቤት ውስጥ እግዚአብሔር ሞገስ ያለው ሰው አደረገው። የእጁን ስራ ሁሉ ባረከለት፣ ነገር ሁሉ ተከናወነለት። ለምን ብላችሁ ብትጠይቁ ግን ዘፍጥረት ምዕራፍ 39 ምን ይላል? እግዚአብሔርም ከዮሴፍ ጋር ነበር ብሎ ይናገራል። ከእግዚአብሔር ጋር አብረህ ስራ። ስትወጣ ከእግዚአብሔር ጋር ውጣ፣ ስትገባ ከእግዚአብሔር ጋር ግባ። በምታደርገው ነገር እግዚአብሔር ከእኔ ጋር በዚህ ጉዳይ ውስጥ አለ ወይ ብለህ ጠይቅ። ሁለተኛው እግዚአብሔር ያሰፋልናል፣ ያበዛልናል ብለን ስንል በተለይ ከስራችን አቅጣጫ የእጆቻችን ተግባር በተመለከተ ከእግዚአብሔር ጋር መስራት እንዳልኳችሁ፣ ሁለተኛው መንገድ ደግሞ በእግዚአብሔር መንገድ መስራት ያስፈልጋል። በእግዚአብሔር መንገድ ነው ያልኩት። ምን ለማለት ፈልጌ ነው? እግዚአብሔር እኔ ደፋ ቀና ያልኩበት የተንደፋደፍኩበትን ነገር ሁሉ ሊባርክ ጅምላ የሆነ ኪዳን አልሰጠኝም። ስራ ግን የምትሰራው በዚህ መንገድ ነው ብሎ በደንብ ነግሮኛል። Accountant ልሁን፣ ሐኪም ልሁን፣ መሐንዲስ ልሁን፣ የ IT ሰው ልሁን፣ ምን ልሁን፣ እግዚአብሔር ዝርዝር አልነገረኝ ይሆናል። ግን ደግሞ በየትኛውም እግዚአብሔር በር ከፍቶልኝ በምሰማራበት መንገድ ግን ከእኔ ጋር እንድትሰራ ከፈለክ ብሎ የነገረኝ ነገር አለ። ለምሳሌ ዘጸአት ምዕራፍ 20ን ብንወስደው ምን ይላል? አትስረቅ ይላል። እና ከእግዚአብሔር ጋር እንድሰራ ከፈለግኩኝ በእግዚአብሔር መንገድ ነው መስራት ያለብኝ። ማለት አትስረቅ ስለሚል ማለት ነው። ትንሽ ቆም ብለን ስለ አትስረቅ እንወያይ። አትስረቅ የሚለው መስረቅ ኃጢአት ብቻ ስለሆነ የሰጣቸው አይመስለኝም። እኔ አትስረቅ ብሎ እግዚአብሔር የነገራቸው መስረቅ ኃጢአት ትክክል ያልሆነ ነገር ስለሆነ ብቻ አይደለም እንደሱ ያላቸው። ከእግዚአብሔር ጋር ለሚሰራ ሰው መስረቅ ትክክል ያልሆነው፣ ኃጢአት የሆነው ትክክል ስላይደለ ሳይሆን አብሮት የሚሰራው እግዚአብሔር ውስጥ ያ ባህሪ ስለሌለ ነው። ተስማም። በመጀመሪያው ስምምነታችን ምን ተባብለናል? ከሰራን የምንሰራው ከእግዚአብሔር ጋር ነው ብለናል። እንግዲያው ከእግዚአብሔር ጋር የምሰራ ከሆነ ስርቆትን ላመጣው አልችልም፣ ምክንያቱም በእግዚአብሔር ባህሪ ውስጥ ስርቆቱ ስለሌለ ማለት ነው። እርስ በርሳችንም በሰዎች መካከል ያለንንም ግንኙነታችንን ስለሚያበላሸው። ሁሉ ነገር እኮ ስለ ፍቅር ነው። ፍቅሩ ስለሚበጠበጥ እግዚአብሔር no, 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 no፣ አትስረቅ፣ በእኔ ባህሪ ውስጥ የለም፣ አንተ ደግሞ የኔ ልጅ ነህ፣ በአዲሱ ማንነትህ ውስጥ የለም፣ ግንኙነትህን ያበላሽብሃል። ስለዚህ እኔ አብሬህ እንድሰራ ከፈለክ የምትሰራው በንጽህና ይሆናል ማለት ነው። ይህ በጣም ኃይለኛ ነገር ነው። ከልጅነታችን ጀምሮ አትስረቅ ተነግሮናል። እና ግን ከልጅነቴ ጀምሮ አትስረቅን በማስብበት ጊዜ አንድ ሲኦል ትዝ ካለኝ፣ ያው ሲኦል፣ ከሲኦል ሳያስፈራኝ ቀድሞ የሚያስፈራኝ የተያዝኩ እንደሆነ የሚለው ነው። እነዚህ ነገሮች ናቸው አትስረቅን በጣም እንድሸሸው እያደረገ ያቆየኝ። አሁን ክርስቲያን ከሆንኩ በኋላ፣ አማኝ ከሆንኩ በኋላ ግን በዛ መተዳደር አልችልም። ከዚያ የተሻለ መረዳት ሊኖረኝ ይገባል። አሁን አትስረቅን የማልቀበለው አምላኬና አባቴ በባህሪው ስለሌለበት፣ ለእኔ በተሰጠ አዲስ ማንነት ውስጥ ስለሌለበት፣ ይሄኛው ነገር የድሮ ሞቷል ብዬ ያልኩት የተውኩት ሰውዬ ስራ ስለሆነ በእነዚህ ምክንያቶች ነው። ኤፌሶን ምዕራፍ 4 ጋር እንሂድ። ኤፌሶን ምዕራፍ 4። ኤፌሶን ምዕራፍ 4 ቁጥር 28። በእግዚአብሔር መንገድ መስራት። ጳውሎስ ኤፌሶን ውስጥ በአብዛኛው ስለ ሰማያዊ በረከት፣ ስለ መንፈሳዊ በረከት ያለውን፣ ስለ እግዚአብሔር ድንቅ ስራ፣ ሰዎችን በማዳን ስላለው ድንቅ ስራ ከምዕራፍ 1 እስከ ምዕራፍ 3 ድረስ ከዘረዘረ በኋላ ምዕራፍ 4 ጀምሮ ግን ይህንን ትምህርት በተግባር እንዴት እንደምናውለው ነው የሚናገረው ኤፌሶን ውስጥ። ምዕራፍ 4 ቁጥር 28 በተግባር ከምናውልበት መንገድ አንዱ እንዲህ ብሎ ይናገራል። ምዕራፍ 4 ቁጥር 28፣ የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ሶስት ነገር ነው የሚናገረው። የመጀመሪያ ነገር አትስረቅ ነው የሚለው። የሰረቀ ከእንግዲህ ወዲህ አይስረቅ። ሁለተኛ ደግሞ ስራ ነው የሚለው፣ መልካም ስራ ስራ። ሶስተኛ ግን የምትሰራው ለጎደለው ለምታካፍለው እንዲኖርህ ነው። Do not steal። ስራ፣ work and give፣ አካፍል፣ share it። ይሄ አዲሱ ሰው የሚተዳደርበት መመሪያው ነው። ስራን በተመለከተ ያለኝ ጠንክሬ ሰራዋለሁ፣ ግን ደግሞ ያገኘሁት ሁሉ እንድሰራ እግዚአብሔር አይፈልግም። መልካም ስራ ስራ ነው የሚል። መልካም ስራ ስራ፣ መልካም የሆነው በጎ የሆነውን ነገር ስራው። ምንድን ነው መለኪያዬ? የእግዚአብሔር ባህሪ፣ የእኔ አዲስ ማንነት፣ በክርስቶስ ያለኝ ሰውነት፣ እንደ እግዚአብሔር ቃል የሆነውን መልካሙን ስራ ስራ። ያን ሰርተህ የምታገኘው gain፣ የምታገኘው ማናቸውም ትርፍ ነገር በሙሉ ያለው አካፍለው። ይሄ የአዲሱ ሰው የስራ መመሪያው እሱ ነው። ስራን በተመለከተ ምን አስተያየት አለዎት ቢባል አዲሱ ሰውዬ የሚሰጠው እኛ ይላል እሱና መንፈስ ቅዱስ። አዲሱ እኛ ያለን መረዳት ስራን በተመለከተ አንደኛ የሰረቀ ከእንግዲህ ወዲህ እንዳይሰርቅ፣ ይሄ ብቻ ሳይሆን እንዲሰራ፣ መልካም ስራ እንዲሰራ፣ ሁለተኛ ደግሞ ሰርቶ የሚያገኘውን ነገር እንዲያካፍል ነው። ያለን መመሪያ ይሄ ነው ብሎ ጋዜጣዊ መግለጫ ይሰጣል ማለት ነው። እግዚአብሔር በንጹህ መንገድ የሚሆነውን ነገር ስለሚባርክ ነው። በዚህ ማለዳ ልባችሁን በዚህ ቃል መደገፍ የምፈልጋቸው የምደግፋችሁ ሰዎች አላችሁ። ጉዳያችሁን አላቅም፣ ግን በመንፈሴ ውስጥ ይሄ ሸክም ስላለ ማን ነው ዘፍጥረት ውስጥ አንድ ቃል ላንብብ። ዘፍጥረት ምዕራፍ 31 ጋር እንሂድ። ይሄ ቃል የሚያስፈልጋችሁ ሰዎች አላችሁ። ዘፍጥረት ምዕራፍ 31። ቁጥር 36። ቁጥር 36 እንዲህ ይላል፣ ያዕቆብም ተቆጣ፣ ላባንም ወቀሰው። ያዕቆብም መለሰ፣ ላባንም እንዲህ አለው፣ የበደልኩህ በደል ምንድን ነው? ኃጢአቴስ ምንድን ነው? ይህን ያህል ያሳደድከኝ? አሁንም ዕቃዬን ሁሉ በረበርክ፣ ከቤትህስ ዕቃ ሁሉ ምን አገኘ? እነርሱ በእኛ በሁለታችን መካከል ይፈርዱ ዘንድ በወንድሞችህና በወንድሞችህ ፊት አቅርበው። 20 ዓመት ሙሉ ከአንተ ጋር ነበርኩ። በጎችህና ፍየሎችህ አልጨነገፉም፣ የመንጎችህም ጠቦቶች አልበላሁም፣ አውሬ የሰበረውን አላመጣሁልህም። እኔ ስለ እነርሱ እከፍልህ ነበርኩ። በቀን በሌሊት የተሰረቀውን ከእጄ ትሻው ነበር። የቀን ሐሩር የሌሊት ቁር ይበላኝ ነበር። እንቅልፍ ከዓይኔ ጠፋ። እንዲሁ በአንተ ቤት 20 ዓመት ነበርኩ። 14 ዓመት ስለ ሁለቱ ሴቶች ልጆችህ፣ 6 ዓመት ስለ በጎችህ ተገዛሁልህ። ደሞዜን 10 ጊዜ ለዋወጥከው። የአባቴ የአብርሃም አምላክ የይስሐቅም ፍርሃት ከእኔ ጋር ባይሆንስ ዛሬ ባዶ እጄን በሰደድከኝ ነበር። እግዚአብሔር መከራዬንና የእጆቼን ድካም አየ፣ ትናንትናም ገሠጸ ይላል። እግዚአብሔር ይመስገን። ኦ ለካ ሰው በእግዚአብሔር ፊት ከእግዚአብሔር ጋር በሚሰራው ስራ ንጹህ በሆነ መንገድ ሲሄድ፣ ንጹህ በሆነ መንገድ ከእግዚአብሔር ጋር ንጹህ በሆነ መንገድ ሲሄድ የሚያሰራው ሰው፣ ከበላዩ ያለው ሰው 10 ጊዜ ደሞዙ ሊለዋወጥበት ይችላል። እኔ በቀን በሌሊት አውሬ የበላውን አምጥቼ ስከፍል፣ ከኪሱ ሲከፍል ማለት ነው። ደግሞ የጠፋውን ሳመጣ፣ አንድ እንኳን እንዳይነጠቅ ስተጋ፣ ቀንም ሌሊትም ሳልተኛ እንደ ባላደራ ጥንቅቅ አድርጌ ሰራው ብሎ እንዴት አይነት ትጉ ጠንቃቃ ሰራተኛ ነው። እንደዚህ አድርጎ ሰርቶ ባዶ እጄን ልትሰደኝ ነበር ይላል። ከማን የተነሳ ባይሆን ኖሮ? ከእግዚአብሔር የተነሳ ባይሆን ባዶ እጄን ትሰደኝ ነበር። ወገኖች ሆይ፣ እናንተ እግዚአብሔር ባስቀመጣችሁ ቦታ የምትሰሩት ስራ ለእግዚአብሔር ነው። ለእግዚአብሔር እንደሚሰራ ሰርታችሁ፣ ንጹህ በሆነ መንገድ ታግላችሁ፣ እንዲህ ዋጋ ከፍላችሁ ሄዳችሁ ብድራት የሚከፍል ጌታ እግዚአብሔር አለ። ጠንቃቃ አምላክ እግዚአብሔር አለ። ያዕቆብ በኋላ ሲናገር ምን ይላል? ባዶ እጄን ይህችን በትር ይዤ ወጣሁኝ ይልና ለእግዚአብሔር ሲጸልይ፣ አሁን ግን ባለ ሁለት ክፍል ሰራዊት ሆኛለሁ ይላል። ኦ እግዚአብሔር ባለ ሁለት ክፍል ሰራዊት ያደርጋችኋል። ይህ የእግዚአብሔር ባህሪው ነው። የእግዚአብሔር ባህሪው ነው። ስትሰራ ለእግዚአብሔር እንደሚሰራ ስራ፣ ከእግዚአብሔር ጋር ስራው፣ ንጹህ በሆነ መንገድ አድርገው። ሰው ልብ ባይልህ፣ የበላዮች ባያስተውሉ፣ ምንም ብድራት ባታገኝበት፣ ሁሉን ይገዛ ዘንድ በዙፋኑ የተቀመጠ፣ ከፍ ብሎ ምድርን ሁሉ የሚያስተዳድር፣ ዝርዝር የሚረዳ ጌታ በሚያስፈልግህ ቀን አንድ ሳንቲም ሳይጎድልብህ ሁሉን አብዝቶ አስፍቶ አትርፎ ሊሰጥህ እግዚአብሔር በራሱ በባህሪው ቸር አምላክ ነው። ሶስተኛ፣ ስለ ስራ ስናስብ ለእግዚአብሔር መስራትን እንወቅ። ስንጀምር ምንድን ነው ያልኩት? ከእግዚአብሔር ጋር፣ ሁለተኛ በእግዚአብሔር መንገድ፣ ሶስተኛ ለእግዚአብሔር መስራትን ማወቅ በጣም ጥሩ ነገር ነው።
ለእግዚአብሔር መስራት በጣም አስፈላጊ ነገር ነው። ጊዜ ስለሌለን ጥቅሱን አላነበውም። ሐጌ ምዕራፍ 1 ቁጥር 2 እስከ 11 ድረስ ማንበብ ትችላላችሁ። በሐጌ ዘመን የነበሩ ሰዎች ከምርኮ ምድር ነው እግዚአብሔር ያመጣቸው። ከምርኮ ምድር መልሷቸው በኢየሩሳሌም ተመልሰው፣ እንዴ ትልቅ ነገር ነው። በስደት ከነበሩበት ቦታ ወደሚያርፉበት ቦታ፣ ቤቴ ወደሚሉት ቦታ፣ አገሬ ወደ ምድሬ ወደሚሉት ቦታ አመጣቸው። ሁለተኛ ዜጋ ሆነው ከሚኖሩበት ዋና ዜጋ ሆነው ወደሚኖሩበት ስፍራ አመጣቸው እና ኑሮ መልካም ሆነ። በቃ ኢኮኖሚው በሽ ነው። ሁሉም ይሯሯጣል። ሁለት ሶስት ስራ ነው የሚሰሩት። ነገር እየማረ እያንዳንዱ ሰው ቤት ቤት ቤት፣ ፎቅ ቤት ፎቅ፣ መኪና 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 እያደረጉ ሁሉን ነገር አስተካክለው ይሰራሉ። እና ሲሰሩ ጌታ ይሄንን ሰው መንፈስ አወረደበት። በነቢዩ ላይ የእግዚአብሔር መንፈስ መጥቶ ሲናገር፣ እንዴ እንዴ፣ የእኔ ቤት ፈርሶ ሳለ እናንተ በተሸለሙ ቤቶች ውስጥ ትኖሩ ዘንድ ይሄ ጊዜው ነው? ጊዜው አይደለም ስትሉ የሰማኋችሁ፣ የእኔም ቤት ለመስራት ጊዜው ያይደለ የእናንተም ቤት ለመስራት ጊዜው ነውን ይላችኋል እግዚአብሔር። እና ስለዚህ የሆነውን ነገር እዩ። ደሞዝ ትቀበላላችሁ፣ ኢኮኖሚው ጥሩ ነው፣ ግን በቀዳዳ ኪስ ነው። ትበላላችሁ፣ እርሻው መልካም ነው፣ ግን አትጠግቡም። ትጠጣላችሁ፣ ነገር ሁሉ በሽ ነው፣ ፌሽታ ነው፣ ግን አትረኩም። እኔ በእጆቻችሁ ስራ ላይ ይሄንን ያንን ይሄንን ልኬበታለሁ። ለካ እግዚአብሔር የሚለው ምንድን ነው እንዴ? ወደዚህ እኮ ስፍራ ያመጣኋችሁ፣ ስራ የሰጠኋችሁ፣ ኢኮኖሚውን ቆንጆ ያደረግኩት፣ ነገሩን በእጅህ እንዲገባ ያደረግኩት ነገር መጀመሪያ ለእኔ እንድትሰራ ነው። ለእኔ እንድትሰራ ነው እንጂ ለዛኛው አይደለም። ለእግዚአብሔር መስራት የሚባለው ነገር ጠፋችሁ። ሁሉ ለራሱ ሆነ ማለት ነው። ስለዚህ እግዚአብሔር ምን ይላል? ለእኔ ካልሰራችሁ እዩ የሚሆነውን፣ እዩ የሚሆነውን ነገር ይላቸዋል። እንደውም ምዕራፍ 2 ላይ ምን ይላል? እሺ እሺ ብላችሁ ብትመጡ ብትታዘዙኝ ግን ብርና ወርቁ የኔ ነው። የዚህም ቤት ክብር ከቀድሞ ይልቅ ሰፊና ትልቅ አደርግላችኋለሁ። እናንተንም ከዚህ ቀን ጀምሮ እባርካችኋለሁ፣ መንፈሴን በመካከላችሁ አሳድራለሁ፣ አትፍሩ እያለ ያጽናናቸው ጀመር። ትልቅ ትልቅ በደል እግዚአብሔር እንዲጠብቀኝ የምፈልገው፣ እናንተንም እንዲጠብቅልኝ የምፈልገው ነገር፣ ከዚህ አለማስተዋል ሰውረን ብዬ የምለው ነገር፣ በምሳሌ ማስረዳት የምፈልገው ነገር አለኝ። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ላይ እንጀራ አበላቸው። ካበላቸው በኋላ ተገረሙ። እንደዚህ 5000 ሰው የሚያበላ በአንድ ጊዜ 50 50 ቁጭ ቁጭ ብለው፣ እቃ አጠባው እንኳ የለም እኮ። እኛ ጋር አሁን ሶስት ሰው ከተጋበዘ እቃ አጠባው ብዙ ነው። መብላቱ ጥሩ ነው፣ እቃ አጠባውን ግን ታውቃላችሁ። ግን እሱ ጋር ግን በቅርጫት ውስጥ አሳዎቹንና ዳቦውን ቁጭ አደረገ። ከዛ በኋላ እነዚህን ዳቦዎች ይዞ ሲዞር እጁ ሲያወጣ ሁሉም ይበላል፣ ሁሉም ይበላል። ምንም ምንም ነገር የለም። እዛችሁ ባስኬት ውስጥ ነው እንዴ፣ ምንም አጠባ የለም፣ ምን የለ። ሁሉም በቃ ይበላል፣ እያወጣ ይበላል። መጨረሻ ላይ ሁሉ ሰው ጠገበ። ተገረሙ። ይሄንንማ ማን ይለቃል አሉ። በሚቀጥለው ቀን ፈልገው ፈልገው፣ እሱ ለጸሎት ቢሄድ፣ ሌላ ከተማ ለወንጌል ስብከት ቢሄድ፣ ፈልገው ፈልገው፣ ያ እኔም አደርገዋለሁ እንዴ፣ ፈልገው ፈልገው አሉበት ቦታ፣ እዚህ ነህ እንዴ ጌታ መምህር ሆይ አላወቅንም እኮ መቼ መጣህ አሉት። እና ጌታ እሱ እውነት አይደለም የሚናገረው። በእውነት በእውነት የፈለጋችሁኝ እንጀራ ስለበላችሁ ነው። እንጀራ ስለበላችሁ ነው። ለሚጠፋ እንጀራ አትስሩ። ለሚጠፋ እንጀራ ብላችሁ አትድከሙ። ነገር ግን ለሚኖር መብል፣ ለሚኖር መብል የሰው ልጅ ለሚሰጣችሁ ለእርሱ ስሩ፣ እግዚአብሔር ያንን አትሞታል። ምን ማለቱ ነው? ይኸው እንደዚህ ነው የሚለው። እንጀራውን መብላታቸውንና ክርስቶስን ማወቅ አላገናኙትም። ቅርጥም አድርገው እንጀራውና በልተውታል ከናሳው፣ ክርስቶስን ገና አላወቁም። እግዚአብሔር ይርዳን። የሚሰጠን ነገር በሙሉ እንደ ምልክት፣ መንገድ ላይ እንዳለ ምልክት ወደ ቀኝ ታጠፍ እንደሚለው አንድ ነገር ሲሰጠኝ ወደ ኢየሱስ ታጠፍ ማለቱ ነው። ምልክት ነው። ስለ ጌታ ነው የሚናገረው፣ ስለ እግዚአብሔር ነው የሚናገረው። እግዚአብሔር ጉዳይ አለው ከአንተ ጋር፣ ለሱ ስራ፣ ለሱ ኑር፣ ለሱ አገልግል፣ ለእርሱ ሁንለት ነው የሚለን። ሁለቱን ስናፋታቸው፣ ሰዎቹ እንጀራውና ኢየሱስን እንዳፋቱት፣ ታምራቱንና ኢየሱስን እንደለያዩት፣ ሁለቱን ለያይተን ትልቅ ውድቀት ውስጥ ነው ሰው የሚወድቀው። ጌታ ከዛ ይሰውረን። እንግዲያው እግዚአብሔር በሐጌ ዘመን ከሆነው ነገር እንድንማር እግዚአብሔር ይርዳን። መጀመሪያ መሰራት ያለበት ለእግዚአብሔር ነው። የሚሰጠን ለእግዚአብሔር ነው። የሚሰጠን ለእግዚአብሔር ነው። በእውነቱ ሰው ለእግዚአብሔር ሰርቶ የከሰረ ማን አለ? ለእግዚአብሔር ሰርቶ የወደቀ የጠፋ ማን አለ?
የእግዚአብሔር ታሪክ ይመርመር። የእግዚአብሔር ሰዎች ታሪክ ይመርመር። የእኔና እናንተ ታሪክ ይመርመር። ወደ እግዚአብሔር ዘወር ባልንበት ጊዜ በእውነት ተርበን እንደሆነ፣ ተጠምተን እንደሆነ፣ ወድቀን እንደሆነ፣ እግዚአብሔር አይደለም ሰው ያደረገን፣ እግዚአብሔር አይደለም ክብር የሆነን፣ እግዚአብሔር አይደለም ሙላት የሆነን። እንግዲያው ሰው ስራውን ሲሰራ ማሰብ ያለበት ለእግዚአብሔር እንደሚሰራ ነው። ለእግዚአብሔር እንደሚሰራ ነው። በመሰረቱማ አዲስ ኪዳን ውስጥ የአዲስ ኪዳን አማኞች ስለሆነ አዲስ ኪዳን ውስጥ የምታደርጉትን ነገር ሁሉ ለማን ክብር አድርጉት ይላል? ለእግዚአብሔር ክብር አድርጉት ይላል። እናንተ አገልጋዮች ሆይ ይላል፣ አገልጋዮች ሆይ ይላል፣ ለጌታ እንደምትሰሩ አድርጉት፣ ብድራታችሁ በእርሱ ዘንድ አለ ብሎ ይናገራል ሐዋርያ ጳውሎስ ሲናገር። እንደ አዲስ ኪዳን አማኞች ይሄ መሰረታዊ ትምህርት ነው። ስራችን ምንም አይነት ይሁን vocation ኣችን ለእግዚአብሔር እንደምንሰራው ስራ እንድንቆጥረው ነው የሚለው። እሺ፣ የመጨረሻውን እዚሁ ጋር ቆሜ ልናገርና እንጸልያለን። የመጨረሻው አራተኛው ስንጀምር ምንድን ነው? ከእግዚአብሔር ጋር መስራት፣ በእግዚአብሔር መንገድ መስራት፣ ለእግዚአብሔር መስራት ነው ያልነው። አራተኛው ግን ወደ እግዚአብሔር መስራት። ምንድን ነው ያልኩት? ወደ እግዚአብሔር መስራት። ወደ እግዚአብሔር መስራት የሚባል ነገር አለ። ምንድን ነው ወደ እግዚአብሔር መስራት ማለት የሚባለው? ሉቃስ 12 ውስጥ ያለው ያ ባለጠጋ ሰውዬ፣ ሰነፍ ባለጠጋ ሰውዬ፣ ያው ጎተራው ሁሉ ነገር የሞላለት ሰውዬ፣ የእሱን ታሪክ ጌታ ተናገረና መጨረሻ ላይ ያለው ቃል አለ። በእግዚአብሔር ዘንድ ባለጠጋ ያልሆነ በሰው ዘንድ ባለጠጋ የሆነ እንዲህ ነው ይላል። ማለት ሰው ለካ በሰው ዘንድ ሀብታም መሆን ይችላል፣ እግዚአብሔር ጋር ምንም ሳይኖረው፣ ወይም ደግሞ እግዚአብሔር ጋር ሀብታም ሊሆን ይችላል፣ ምናልባት ሰዎች ላያዩለት ይችላሉ ሀብቱ። ግን ብዙ ብዙ ጊዜ ግን ምርጫ ቢሰጠን ምናልባት እግዚአብሔር አይኖቻችን ካልከፈተ በስተቀር የአሁኑ ጊዜ ሀብት ሊሆን ይችላል የሰውን ልብ የሚወስደው። ግን ጌታ ምን አለ? በእግዚአብሔር ዘንድ ባለጠጋ ያልሆነ ሰው እንዲህ ነው አለ። እግዚአብሔር ከዛ ይጠብቀን። በእግዚአብሔር ዘንድ ሀብታም መሆን ጥሩ ነው። ሌባ ቤቷ የገባ እህታችንን እንኳን አተረፈሽ ካልኩ በኋላ ምንድን ነው የወሰደብሽ? ይሄና ይሄ። እኔ ከዚህ በላይ ሀብታም ትመስኝ ነበረ እያልኩ የምትለውን ለመስማት ነው። አይ ፓስተር፣ እኔማ ሀብቴ ያለው በልቤ ውስጥ ነው አለች። ይሄ ግሩም ነው። ሀብቴ ያለው በልቤ ውስጥ ነው። እና ከዛ በኋላ ደግሞ ያለችው ምንድን ነው? ግን ቤቴ ገብቶ መንጎራደዱ ግን ገርሞኛል አለች። ያ እሱ ደግሞ የሚሆነው ለምንድን ነው? እግዚአብሔር ምን ያህል እንደጠበቃት እንድታይ ከስንትና ስንት ቀናቶቿ ውስጥ አንዱን ቀን ሰውየውን አስገብቶ አስወጣው። ከዚህ በኋላ በር ከፍተን ስንገባ እንድናመሰግን፣ ስንወጣ አመስግነን እንድንወጣ፣ አንድ ቀን ጎራ ስላለበት ቀን ሳይሆን ሺህ ቀናቶች ጎራ ሳይልበት ስለኖረበት ቀን አመስግነን መኖር እንድንችል። ክብር ለእግዚአብሔር ነው። ወገኖች ሆይ፣ በእግዚአብሔር ዘንድ ባለጠጋ፣ በልብ የሚሆን ባለጠግነት አለ። እሱ በጣም አስፈላጊ ነገር ነው። አንደኛ ጢሞቴዎስ ጋር እንሂድ እስቲ። ጳውሎስ ደግሞ ለባለጠጎች፣ በእግዚአብሔር ዘንድ ባለጠጋ ስለሆኑ ሰዎች የሚለውን ነገር እንስማ። አንደኛ ጢሞቴዎስ ምዕራፍ 6 መጨረሻ ጥቅስ ይሆናል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17። በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣውም ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎም ሥራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው ብሎ ይናገራል። ምን ማለቱ ነው? ጳውሎስ እዚህ ጋር ሶስት ነገር ነው የሚነግራቸው። ለባለጠጎች እንዲህ ብለህ ንገራቸው፣ ጢሞቴዎስ ሆይ፣ በመካከላችሁ ላሉ ባለጠጎች እንዲህ ብለህ ንገራቸው። የምትነግራቸው አንደኛ በሚያልፍ ነገር ተስፋ እንዳታደርጉ በላቸው። ገንዘብ እኮ ተስፋ ስለሚሰጥ ነው። እንዴ ገንዘብ ጎበዝ ተስፋ ይሰጣል። አታስብ፣ ጡረታህን እኔ ያለሁልህ ይላል። አታስብ፣ ቢያምህ ምንም ችግር የለም። ገንዘብ አታስብ፣ መኪና ብትጋጭ እኔ ያለሁ ነው የሚለው። ገንዘብ ተስፋ ስለሚሰጥ ነው። እና ጳውሎስ ምንድን የሚለው? ንገራቸው፣ በሚያልፍ ነገር ተስፋ እንዳታደርጉ በላቸው። መኖሩ ጥሩ ነው፣ ግን ተስፋ አታድርጉበት። እዚህ ጋር ብዙ አልቆይም። ሁለተኛው ላይ ግን የሚለው ነገር ምንድን ነው? መልካም ነገር እያደረጉ ለራሳቸው የሚሆን መዝገብ ይሰብስቡ፣ ያከማቹ።
በላይ ያከማቹ ማለት ምን ማለት ነው? እላይ ያለውን account እንዲሞሉት ንገራቸው። እላይ ያለውን account እንዲሞሉ። በእግዚአብሔር ዘንድ ባለጠጋ መሆን የሚባል ነገር አለ። ገንዘቡ እዚህ ኖሮ እዚህ ሀብታም ልሆን እችላለሁ፣ ግን ላይ ያለው account deposit ምንም ከሌለው ችግር ስለሚሆን ጳውሎስ ምን ይላል? No, no, no፣ ላይ መዝገብ እንዲሰበስቡ አድርጋቸው፣ እንዲያካፍሉ፣ መልካም እንዲያደርጉ ደግሞ ንገራቸው፣ ንገራቸው። ላይ account ኣቸው የላይኛውን account ኣቸውን እንዲያዩ አድርጋቸው ይላል። ወደ እግዚአብሔር መስራት ማለት እኮ ነው። ወደ እግዚአብሔር መስራት፣ ወደ እግዚአብሔር መስራት። እውነት እግዚአብሔርን አሁን ስለወደድነው ምን ወደዛ ይዘን መሄድ እንችላለን? ራቁታችን እንደመጣን ራቁታችን ነው እኮ የምንሄደው። ግን the only way ወደ እግዚአብሔር ይዘን መሄድ የምንችለው ነገር እዚህ በምድር ለሰዎች በምናደርገው መልካም ነገር፣ በእግዚአብሔር ስራ ውስጥ ተሳታፊ ሆነን በምናደርገው ነገር ነገሩ ራሱ ይተላለፋል ወደ ላይ። ስናደርገው ይሄዳል፣ ስናደርገው ይሄዳል። እላይ account ውስጥ እየሞላ እየሞላ ነው የሚሄደው። እላይ ጌታ አንድ ቀን ለእኔ ያደረግከው ይላል። እኔ ለአንተ መቼ አግኝቼ ስንለው ለእኔ አድርገዋል፣ ለእኔ አድርገዋል። እግዚአብሔር ይርዳን። ወደ እግዚአብሔር መስራት የሚባል ነገር አለ። እሱ የሚሆነው ሀብታችንን፣ እግዚአብሔር የሚሰጠንን የሚኖረንን ነገር ለእግዚአብሔር እንደሚሆን ስናደርገው፣ ለሰዎች እንደሚሆን ስናደርገው፣ ስናካፍለው እግዚአብሔር እንደዛ ያደርጋል። እግዚአብሔር ይርዳን። ወገኖች ሆይ፣ ከእግዚአብሔር ጋር መስራትን እግዚአብሔር ይስጠን። በእግዚአብሔር መንገድ መስራትን እግዚአብሔር ይስጠን። ለእግዚአብሔር መስራትን እግዚአብሔር ይስጠን። ወደ እግዚአብሔር መስራትን እግዚአብሔር ይስጠን። ያን ጊዜ እግዚአብሔር የሰፋ፣ የበዛ፣ የተትረፈረፈ ነገር በሕይወታችን ውስጥ ያደርጋል። ጥቂቱ ነገር እልፍ የሚሆን የሚሸፍን ይሆናል። ወገኖች ሆይ፣ ለልጅ ልጆች የምናተርፈው ነገር ይሆንልናል። በእግዚአብሔር ዘንድ መታሰቢያ ያለው ሕይወት እንኖራለን። እግዚአብሔር ይርዳን። እንጸልያለን።